በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመስከረም 9 በስንክሳር ታስበው የሚውሉ ቅዱሳንና ቅዱሳት እንዲሁም የወንጌል ንባብ። ዘመጺል ወ400700 ዕደው ወሰብዑ አንስት ሰማዕታት ወፋሲለደስ ወተዝካረ ተአምር ዘቅዱስ ሚካኤል። ዘነግህ ምስባክ። መዝሙር 84 ቁጥር 12 እስከ 13። እግዚአብሔርኒ ይሁብ ምሕረቶ ወምድርኒ ትሁብ ፍሬሃ፣ ጽድቅ የሐውር ቅድሜሁ። የቅዱስ ማቴዎስ ወንጌል ምዕራፍ 12 ከቁጥር 1 እስከ 9 ያለው ኃይለ ቃል እንዲህ ይላል። ምሳሌም ይመስልላቸው ጀመረ፣ እንዲህም አላቸው። አንድ ሰው የወይን አትክልት ተከለ፣ ቅጥርም ቀጠረለት፣ መጥመቂያም አስቆፈረለት፣ በውስጡም ግንብ ሠራ። ለገባሮችም ሰጥቶ ወደ ሌላ ሀገር ሄደ። በጊዜውም ከወይኑ ፍሬ ያመጣለት ዘንድ ወደ ገባሮች አገልጋዩን ላከ። ይዘውም ገረፉት፣ ባዶ እጁንም ሰደዱት። ዳግመኛም ሌላውን አገልጋዩን ወደ እነርሱ ላከ። እርሱንም ደበደቡት፣ ቀጥቅጠውና አዋርደውም ሰደዱት። እንደገናም ሌላውን አገልጋዩን ላከ፣ እርሱንም ገደሉት። ሌሎችንም ብዙዎችን አገልጋዮችን ላከ። የገረፉትም አሉ፣ የገደሉትም አሉ። የሚወደውም አንድ ልጅ ነበረው። ከሁሉም በኋላ ልጄንስ ያፍሩታል ብሎ ወደ እነርሱ ላከው። ገባሮችም ወራሹ ይህ ነው፣ ኑ እንግደለውና ርስቱን እጅ እናድርግ አሉ። ይዘውም ከወይን ቦታ ወደ ውጭ አውጥተው ገደሉት። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 35 እስከ ፍጻሜ ያለው ኃይለ ቃል እንዲህ ይላል። ከክርስቶስ ፍቅር ማን ይለየናል? መከራ ነውን? ሐዘን ነውን? ስደት ነውን? ራብ ነውን? መራቆት ነውን? ጭንቀት ነውን? ሾተል ነውን? መጽሐፍ እንዳለ ስለ አንተ ዘወትር ይገድሉናል፣ እንደሚታረዱ በጎችም ሆነናል። ነገር ግን በወደደን በእርሱ ሁሉን ድል እንነሣለን። ነገር ግን ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆኑ አለቆችም ቢሆኑ ያለውም ቢሆን የሚመጣውም ቢሆን በጌታችን በኢየሱስ ክርስቶስ ካለ ከእግዚአብሔር ፍቅር ሊለየን እንደማይችል አምናለሁ። ኃይልም ቢሆን ከፍታም ቢሆን ዝቅታም ቢሆን ሌላ ፍጥረትም ቢሆን ከክርስቶስ ፍቅር ሊለየን የሚችል የለም። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። የጌታችን ወንድም የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 1 ከቁጥር 2 እስከ 13 ያለው ኃይለ ቃል እንዲህ ይላል። ወንድሞች ሆይ፣ ልዩ ልዩ መከራ በሚመጣባችሁ ጊዜ በሁሉ ደስ ይበላችሁ። በሃይማኖታችሁ የሚመጣው ፈተና ትዕግሥትን እንደሚያደርግላችሁ አውቃለሁ። ምንም የሚጎድላችሁ ሳይኖር ፍጹማንና ጤነኞች ትሆኑ ዘንድ ትዕግሥት ፍጹም ግብር አላት። ጥበብን ያጣት ሰው ቢኖር ሳይነቅፍና ሳይነፍግ ለሁሉ በልግስና የሚሰጥ እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን አምኖ ይለምን፣ አይጠራጠርም። የሚጠራጠር በነፋስ የሚገፋና የሚነዋወጥ የባሕር ማዕበልን ይመስላልና ለዚያ ሰው ከእግዚአብሔር ምንም የሚያገኝ አይመስለውም። ሁለት ልብ የሆነ ሰው በመንገዱ ሁሉ ይታወካልና።
ድሃው ወንድማችን ከፍ ከፍ በማለቱ ይመካ፣ ባለጠጋም በመዋረዱ ይመካ። እንደ ሣር አበባ ያልፋልና፣ ፀሐይ ከሙቀቱ ጋር በወጣ ጊዜ ሣሩን ያደርቀዋል፣ አበባውም ይረግፋል፣ የመልኩም ውበት ይጠፋል። እንዲሁ ባለጠጋም በመንገዱ ይዝላል። መከራን የሚታገሥ ሰው ብፁዕ ነው። ተፈትኖ እግዚአብሔር ለሚወዱት ተስፋ ያደረገላቸውን የሕይወት አክሊል ይቀበላልና። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 20 ከቁጥር 16 እስከ 22 ያለው ኃይለ ቃል እንዲህ ይላል። ጳውሎስም በእስያ እንዳይያዝ በኤፌሶን በኩል ሊሄድ ቆርጦ ነበር። የሚቻለው ቢሆን ለበዓለ 50 ኢየሩሳሌም ለመድረስ ቸኩሎ ነበርና። ከመሊጡም የቤተ ክርስቲያንን ቀሳውስት ይጠሯቸው ዘንድ ወደ ኤፌሶን ላከ። ወደ እርሱም በመጡ ጊዜ እንዲህ አላቸው፣ ወደ እስያ ከገባሁበት ከመጀመሪያው ቀን ጀምሮ በዘመኑ ሁሉ ከእናንተ ዘንድ እንደ ተቀመጥሁ እናንተ ታውቃላችሁ። እግዚአብሔርን እያገለገልሁ በፍጹም መከራና በልቅሶ ከአይሁድም ሴራ የተነሣ በደረሰብኝ ፈተና እየተጋደልሁ በጉባኤም ሆነ በቤት ስነግራችሁና ሳስተምራችሁ ከሚጠቅማችሁ ነገር አንዳችስ እንኳን አላስቀረሁባችሁም። ወደ እግዚአብሔር መመለስንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለአረማውያን እየመሰከርሁ አሁንም እነሆ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። ነገር ግን በዚያ የሚያገኘኝን አላውቅም። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። ምስባክ መዝሙር 45 ከቁጥር 3 እስከ 4። ደምፁ ወተሐምገ ማያቲሆሙ ወአድለቅለቁ አድባር እምኃይሉ። ፈለግ ዘይውሕዝ ያስተፌሥሕ ሀገረ እግዚአብሔር። የቅዱስ ማቴዎስ ወንጌል ምዕራፍ 7 ከቁጥር 24 እስከ ፍጻሜ ያለው ኃይለ ቃል እንዲህ ይላል። ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ብልህ ሰውን ይመስላል። ዝናም ዘነመ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንም ቤት ገፉት፣ ነገር ግን አልወደቀም፣ በዓለት ላይ ተመስርቷልና። ይህንም ቃሌን ሰምቶ የማያደርገው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናም ዘነመ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንም ቤት ገፉት፣ ወደቀም፣ አወዳደቁም ታላቅ ሆነ። ጌታችን ኢየሱስም ይህን ነገር በፈጸመ ጊዜ ሕዝቡ በትምህርቱ ተደነቁ፣ እንደ ጻፎቻቸው ሳይሆን እንደ ባለ ሥልጣን ያስተምራቸው ነበርና። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን።